እንኳን አደረሳችሁ። ክብርት ወይዘሮ ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት፣ ክቡር ዶክተር ፍሬሕይወት ካሳው የባህልና ቱሪዝም ሚኒስትር፣ ክቡር ኢንጂነር ታከለ ኡማ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ የተከበራችሁ የክልላችን ሕዝቦች፣ የኢትዮጵያ ሕዝቦች፣ የአዲስ አበባ ከተማ ሕዝቦች፣ ክቡራንና ክቡራት፣ በቅድሚያ በክልላችን አብዛኛው አካባቢ በተለይም ደግሞ በዋግኽምራ ብሔረሰብ አስተዳደር ሻደይ፣ ላሊበላና ሌሎች የክልላችን አካባቢዎች አሸንድዬ፣ በራያ ቆቦና በሌሎች አካባቢዎች የሚከበረውን ሃይማኖታዊ ባህላዊ በዓል እነሆ ዛሬ በክልል ደረጃ ሻደይ አሸንድዬ ሶለል ለሰላምና ለአንድነታችን በሚል መሪ ቃል በርዕሰ መዲናችን እና በአፍሪካ መዲና እንዲሁም በኢትዮጵያ መዲና አዲስ አበባ እየተከበረ በመሆኑና በዚህ ወቅት ያለኝን መልእክት እንዳስተላልፍ ስለተፈቀደልኝ የተሰማኝን ልባዊ ደስታ በታላቅ አክብሮት እየገለጽኩ እንኳን አደረሳችሁ፣ እንኳን አደረሰን ለማለት እፈልጋለሁ። ውድ የፌስቲቫሉ ተሳታፊዎች፣ ክቡራንና ክቡራት፣ ሻደይ፣ ሶለል፣ አሸንድዬ በተለያዩ አካባቢዎች ውብና ማራኪ በሆኑ ዝግጅቶችና ትዕይንቶች እንዲከበር ሁሉ ዛሬ ደግሞ በአካል የተገኙ እንግዶቻችንንም ይሁን በአካል ያልተገኙ በቴሌቪዥን መስኮት የሚከታተሉ በርካታ አካላትን ዘመን ባልከለሰው አብሮነታችንና ፍቅራችን ልታስደንቁን እንዲህ ባማሩና ብሔር አልባሳትና ጌጣጌጦች አጊጣችሁና ውብ ሆናችሁ በውቢቷ የአዲስ አበባ ከተማ በተንጣለለው የሚሊኒየም አዳራሽ ከትማችሁ ስመለከት ከፍተኛ ኩራት ተሰምቶኛል። በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን። ሻደይ፣ ሶለልና አሸንድዬ ከጥንት ጀምሮ ከትውልድ ትውልድ የሚተላለፉ የደስታ፣ የፍቅር፣ የአብሮነት፣ የመከባበር፣ የመቻቻል፣ የመጻኤ ጊዜ ብሩህ ተስፋ መገለጫ እና የመሳሰሉ ባህላዊ ትሩፋቶች ተምሳሌት ናቸው። እነዚህና ሌሎች የክልላችን ሕዝቦች ታሪካዊ፣ ባህላዊና ሃይማኖታዊ እሴቶቻችን ስናከብር ዛሬ ላይ ድምቀትና ውበትንና ኩራትን ከማጎናጸፋቸው በተጨማሪ ጥበባቸውን ተረድተን ስንኖር ደግሞ ታላቅ ሕዝብ ያደረገንን የሰላም፣ የፍቅርና የአንድነት መልእክቶች ተምሳሌቶች እንደሆኑ እንረዳለን። ከአበው ጥበብ ማዕድ ከተቋደስ የማንሻገረው ተግዳሮት፣ የማንወጣው ዳገት፣ የማንቀርፈው የችግር ሸለፈት እንደማይኖር እርግጠኞች ነን። ታዲያ እኛም ዛሬ ከአበው የወረስናቸው፣ የተኖረባቸው፣ አሁን የምንኖርባቸውና የምንጽፋቸው ታሪኮች ለመጪው ትውልድ ሁሌም ሳይበረዙና ሳይሸራረፉ እንደነበሩ ደምቀው የሚተላለፉና የሚከበሩ ተምሳሌት እንዲሆኑ የክልላችን ሕዝብ የታሪክ፣ የባህልና የሃይማኖት ታላቅነት ምንጊዜም የሚያስረዱ መሆናቸውን ላፍታም ሳንዘነጋ ነው። ታላቅነት ስንል ደግሞ ችግር ሲገጥመን አንድነቱን ጠብቆ ከችግሩ በላይ በመሆን በራሱ ዘላቂ መፍትሄ መስጠት የሚችል እንጂ የማይከፋፈልና ችግር የማይፈታው፣ ለችግር እጅ የማይሰጥ ብርቱ ማለታችን ነው። ታላቅነት ስንል ሌሎችን የሚያከብሩ፣ የማይገፉ፣ አክብሮም ራሱን የሚያስከብር፣ ከምንም በላይ ለሰላም ዋጋ የሚሰጥ ጀግና ማለታችን ነው። ታላቅነት ስንል የአኩሪ ታሪክ፣ ባህል፣ ሃይማኖት ባለቤት የሆነ ማለታችን ነው። ታላቅነት ስንል ሌሎች የችግር አዙሪት አረንቋ ውስጥ ገብተው በሚማቅቁበት ጊዜ መፍትሄ በመሆን የሚታደግ ማለታችን ነው። ታላቅነት ስንል ራሱን ብቻ ሳይሆን ቤተሰቡን፣ ቤተሰቡን ብቻ ሳይሆን ማህበረሰቡን፣ ማህበረሰቡን ብቻ ሳይሆን ሌላውን ማህበረሰብ፣ ሌላውን ማህበረሰብ ብቻ ሳይሆን ሀገሩን፣ ሀገሩን ብቻ ሳይሆን ዓለምን መለወጥ የሚችል ሰናይ ምግባር የተላበሰ አስተሳሰብ፣ የአመለካከትና የድርጊት ባለቤት ማለታችን ነው። ስለሆነም ታላቅነታችንን መጠበቅ የምንችለው እንደዚህ ዛሬ ከተለያዩ አካባቢዎች የጋራ ታሪካችንን፣ ባህላችንንና ሃይማኖታችንን በአማረና በተዋበ አስደማሚ ስርዓትና የአብሮነት ስሜት እያከበርን ለዓለም ሕዝብ ሁሉ ማንነታችንንና ታላቅነታችንን ለማሳየት በዚህ አዳራሽ አንድ ሆነንና ደምቀን እንደታደምን ሁሉ ክልላችንን ብሎም ሀገራችንን ወደ ከፍታ ማማ ለማሸጋገር ከፊታችን ከተደቀኑ ፈርጀ ብዙ ተግዳሮቶች በድል አድራጊነት ለመውጣት ከመቼውም ጊዜ በላይ እርስ በርሳችን ተደጋግፈን በአብሮነት በአንድነት ስሜት በተሰለፍንበት የሙያ ዘርፍ ሁሉ ከልብና በቁጭት በመስራት ያሳለፍነውን የጉዳት ጊዜ ለማካካስ እኛም እንደ ቀድሞ እንቁ አባቶቻችን ሁሉ የራሳችንን ትውልድ አሻራ ለማስቀመጥ ስንል ስንችል ብቻ ነው ታላቅነታችንን መጠበቅ የምንችለው። ክቡራንና ክቡራት፣ በክልላችን ብሎም በሀገራችን በባህሉ ዘርፍ ለውጥ ለማምጣት የምንችለው በመንግስት በሚወሰዱ እርምጃዎችና እየተሰሩ ባሉ ጅምር ጥረቶች ብቻ ሳይሆን በጉዳዩ ዙሪያ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ ወጣቶች፣ በአጠቃላይ ህዝቡ በባለቤትነት ስሜት ሲሰራ ብቻ ነው። ከቅርብ ጊዜ ወዲህ በዓሉን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የማይዳሰስ ወካይ ቅርስ እንዲመዘገብ እየተሰራ ይገኛል። የተጀመሩ ጥረቶችን ለመደገፍም የክልላችን መንግስት ከሌላው ማህበረሰብ ጋር በጋራ እንደሚሰራ ላረጋግጥ እወዳለሁ። በዚህ አጋጣሚ በአዲስ አበባ ለመጀመር የታሰበው የባህል ማዕከል ግንባታ የክልላችንን ብሎም የሀገራችንን ባህል ለማሳደግ ከባህል ልማት የሚገኝ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳ የሚያሳድግ በመሆኑ የክልላችን መንግስት አቅሙ በፈቀደው ሁሉ ድጋፍ እንደሚያደርግ ለማረጋገጥ እፈልጋለሁ። ክቡራንና ክቡራት፣ የአማራ ክልል በመጨረሻም ለዚህ የአማረ ዝግጅት ስኬት ሌት ተቀን ለሰራችሁ የአዲስ አበባ ከተማ አስተዳደር አመራሮች፣ ሙያተኞች፣ የባህል አምባሳ